ጤና ይስጥልን ተመልካቾቻችን፣ የየካቲት 18 2017 ዓ.ም የናሁ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ጀርመን በኢትዮጵያ ላጋጠመው የሰብአዊ ቀውስ ምላሾች የሚውል የ50 ሚሊዮን ዩሮ ድጋፍ አደረገች። በኢትዮጵያና ኬንያ ድንበር አካባቢ በተፈጸመ ጥቃት 13 ኢትዮጵያውያን መሞታቸው ተገለጸ። 255 ሚሊዮን ብር የሚጠጋ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች ተያዙ። ወደ ውጭ ስናልፍ የሱዳን ጦር በደቡብ ሱዳን የምትገኘውን አልኮቴን ከተማ ከፈጥኖ ደራሽ ኃይል አስለቀቀ። ወደ ቀዳሚ ዜናችን እንለፍ። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት 60 ሚሊየን የአሜሪካን ዶላር ለጨረታ አቀረበ። የኢትዮጵያ ብሔራዊ ባንክ ልዩ የውጭ ምንዛሬ ጨረታ የካቲት 18 ቀን 2017 ዓ.ም እንደሚያካሂድ አስታውቋል። በዚህም ጨረታ የሚቀርበው የውጭ ምንዛሬ መጠን 60 ሚሊየን የአሜሪካ ዶላር ሲሆን ጨረታው ለሁሉም ባንኮች ክፍት እንደሚሆን ተገልጿል። እንዲሁም ከቅርብ ወራት ወዲህ ወርቅን ወደ ውጭ የመላክ ብቸኛ ስልጣን ላለው ብሔራዊ ባንክ የሚቀርበው የወርቅ መጠን በመጨመሩ ምክንያት የባንኩ ዓለም አቀፍ የውጭ ምንዛሬ መጠባበቂያ ክምችት እጅግ አበረታች መሆኑም ተመላክቷል። ይሁን እንጂ የብሔራዊ ባንኩ የውጭ ምንዛሬ ፍሰት መጨመር የሪፎርም ጥናት አዎንታዊ ውጤት ቢሆንም የማዕከላዊ ባንኩን ጥብቅ የገንዘብ እድገት ፖሊሲና የዋጋ ንረት ግብ ስኬት በማያደናቅፍ መልኩ ሊተገበር እንደሚገባ አሳስቧል። በመሆኑም ከባንኩ የወርቅ ግዥ ጋር በተያያዘ የሚከሰተውን የገንዘብ አቅርቦት እድገትና ለማገናዘብና በማዕከላዊ ባንኩ እጅ ካለው ከፍተኛ የውጭ ምንዛሬ ክምችት ከፊሉን ለግሉ ዘርፍ በመስጠት በገበያው ላይ የውጭ ምንዛሬ አቅርቦትን ለማሻሻል ባንኩ የተወሰነ የውጭ ምንዛሬ ለባንኮች በጨረታ ለመሸጥ መወሰኑን አስታውቋል። ባንኩ በቀጣይ ጊዜ የውጭ ምንዛሬ ገበያ ሁኔታን በቅርበት በመከታተል እንደ አስፈላጊነቱ ተጨማሪ የውጭ ምንዛሬ ሽያጮችን እንደሚያካሂድ ተጠቅሷል። በተጨማሪም የማክሮ ኢኮኖሚ ሪፎርም ፕሮግራምን ተከትሎ የኢትዮጵያ የውጭ ክፍያ ሚዛን በተለይም የውጭ ንግድ፣ ሐዋላና የካፒታል ፍሰት በከፍተኛ ደረጃ መሻሻል ማሳየቱን ባወጣው መግለጫ አመላክቷል። ጀርመን በኢትዮጵያ ላጋጠሙ የሰብአዊ ቀውስ ምላሾች የሚውል የ50 ሚሊዮን ዩሮ ድጋፍ አደረገች። ይህ የገንዘብ ድጋፍ በሚቀጥሉት ዓመታት በኢትዮጵያ ያለውን የሰብአዊ ምላሽ የሚያጠናክርና ተጋላጭ በሆኑ ማህበረሰቦች ውስጥ ያለውን አሳሳቢ ችግር ለመፍታት የሚያስችል መሆኑን በኢትዮጵያ የጀርመን ኤምባሲ አስታውቋል። በዚህም ጀርመን በኢትዮጵያ ለሰብአዊ እርዳታ ምላሽ የምታደርገውን ጥረትና ድጋፍ አጠናክራ እንደምትቀጥል ኤምባሲው ገልጿል። ሀብታሙ አያሌው ተጨማሪ አላት።
ጀርመንና የተባበሩት መንግስታት ድርጅት በኢትዮጵያ አስቸኳይ የሰብአዊ ፍላጎቶችን ተደራሽ ለማድረግና ተጋላጭ የማህበረሰብ ክፍሎችን በዘላቂነት ለማቋቋም በጋራ እየሰሩ እንደሚገኙ በኢትዮጵያ የጀርመን ኤምባሲ አስታውቋል። በተለይ የስርዓተ ጾታ ተጠያቂነትን ማረጋገጥ፣ እኩልነትን ማስፈን፣ ጾታን መሰረት ያደረጉ ጥቃቶችን መከላከልና ለሰብአዊ ቀውሶች ምላሽ መስጠት ላይ ጀርመን በኢትዮጵያ በስፋት እየተንቀሳቀሰች ነው ተብሏል። በዚህም ሀገሪቷ ባለፈው የፈረንጆቹ 2024 ዓመት በኢትዮጵያ ላጋጠሙ እንደ ድርቅ፣ ጎርፍና ረሃብ ያሉ ሰብአዊ ቀውሶች ድጋፍ የሚውል የ44 ሚሊዮን ዩሮ ድጋፍ ማድረጓን ኤምባሲው የካቲት 18 ቀን 2017 ዓ.ም ለመገናኛ ብዙኃን ተቋማት በሰጠው ጋዜጣዊ መግለጫ አስታውቋል። በተመሳሳይ ጀርመን ዘንድሮም ለኢትዮጵያ ሀገር አቋራጭ የሰብአዊ ቀውስ ምላሾች ተጨማሪ 50 ሚሊዮን ዩሮ ድጋፍ ማድረጓን የጀርመን ፌዴራላዊ ሪፐብሊክ አምባሳደር የሃንስ ሃንፌልድ ለመገናኛ ብዙኃን ተቋማት በሰጡት መግለጫ ተናግረዋል። ይህ የገንዘብ ድጋፍን በሚቀጥሉት ዓመታት በኢትዮጵያ ያለውን የሰብአዊ ምላሽ የሚያጠናክርና ተጋላጭ በሆኑ ማህበረሰብ ክፍሎች ውስጥ ያለውን አሳሳቢ ችግር ለመፍታት የሚያስችል መሆኑንም አምባሳደሩ ገልጸዋል።
Given these developments, which affect us all, I am glad to say that the Federal Republic of Germany remains
ባለፈው ዓመት የጀርመን መንግስት ለኢትዮጵያ ለሰብአዊ ቀውስ ምላሾች የሚውል የ44 ሚሊዮን ዩሮ ድጋፍ አድርጓል። ይህ ድጋፍም ለስርዓተ ጾታና እኩልነት ላይ ለሚንቀሳቀሱ ሴቶችን ተጠቃሚ አድርጎ በተጨማሪም ድርቅ፣ ጎርፍና ረሃብ ላሉ የሰብአዊ ቀውሶች አፋጣኝ ምላሽ ሰጥቷል። በመሆኑም ዘንድሮ በተመሳሳይ ለኢትዮጵያ ሀገር አቋራጭ የሰብአዊ ምላሾች ተጨማሪ 50 ሚሊዮን ዩሮ ድጋፍ አድርጋለች። ይህ የገንዘብ ድጋፍ በሚቀጥሉት ዓመታት በኢትዮጵያ ያለውን የሰብአዊ ምላሽ የሚያጠናክርና ተጋላጭ በሆኑ ማህበረሰቦች ውስጥ ያለውን አሳሳቢ ችግር ይፈታል።
Our country, Germany will stand to its commitments.
ከዚህ በተጨማሪ የገንዘብ ድጋፉ በዩኒሴፍና በተባበሩት መንግስታት ድርጅት በኢትዮጵያ በሴቶች የሚተገበሩ ፕሮጀክቶችን ይደግፋል ብለዋል። እንዲሁም የገንዘብ ድጋፉ የኢትዮጵያ መንግስትና አጋር አካላት ሰብአዊ ተግዳሮቶችን ለመቅረፍ የሚያደርጉትን ጥረት የሚያግዝ መሆኑን አምባሳደር ያንስ ተናግረዋል። ከዚህ የገንዘብ ድጋፍ ውስጥም 14.9 ሚሊዮን ዩሮ በድርቅ ለተጎዱት አካባቢዎች የሚደረግ ድጋፍ መሆኑን ገልጸዋል።
Last year, Germany granted more than 44 million euro.
ከዚህ የገንዘብ ድጋፍ ውስጥም 14.9 ሚሊዮን ዩሮ በድርቅ ለተጎዱ አካባቢዎች፣ 4.1 ሚሊዮን ዩሮ በጎርፍ ለተጎዱ፣ 3.8 ሚሊዮን ዩሮ ዩኒሴፍ በኢትዮጵያ የሚያደርገውን የህጻናት ጥበቃ ለማስፋትና ጾታን መሰረት ያደረጉ ጥቃቶችን ለመከላከልና 19.1 ሚሊዮን ዩሮ ደግሞ የዓለም የምግብ ፕሮግራምን ለመደገፍ ይውላል።
አምባሳደሩ አክለውም ሀገራቸው በኢትዮጵያ ለተከሰቱ ሰብአዊ ቀውሶች ምላሽ የምታደርገውን ጥረትና ድጋፍ አጠናክራ ትቀጥላለች ብለዋል። በዚህ ወቅት የተገኙት የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊና የሰብአዊ እርዳታ አስተባባሪ ዶክተር ራሚዝ አላካሮቭ በበኩላቸው ባለፉት ዓመታት በኢትዮጵያ ብሎም በምስራቅ አፍሪካ የሰው ልጆች ሕይወት ለሞት የሚያደርሱ ሰው ሰራሽና ተፈጥሯዊ አደጋዎች ተፈጥረው ነበር ብለዋል። በእነዚህ ጊዜያትም ፈጣን የሰብአዊ ምላሽ በመስጠት ጀርመን ቀዳሚ ሀገር ነች ብለዋል። በመሆኑም ጀርመን ለኢትዮጵያ ከዚህ ቀደም ያደረገችውንና አሁንም እያደረገች ላሉ የሰብአዊ ቀውስ ምላሾች ተመድ የተጠናከረ ትብብር እንደሚያደርግም ረዳት ጸሐፊው ገልጸዋል።
To the Federal Republic of Germany.
ጀርመን ለኢትዮጵያ የምታደርገውን ፈጣን የሰብአዊ ቀውስም ምላሽ የሚበረታታና ቀጣይነት ያለው ነው። ዛሬ የተደረገው የ50 ሚሊዮን ዩሮ ድጋፍም ይህንኑ የሚያሳይ ነው። ስለሆነም የተባበሩት መንግስታት ድርጅት ጀርመን ለምታደርገው ቀልጣፋ ምላሽ አጋርነቱን አጠናክሮ ይቀጥላል።
And many other factors. So this support is very important.
በዚህም የጀርመን ኤምባሲ የገንዘብ ድጋፍ ለታለመለት ዓላማ መዋሉ እንደሚከታተልና ቁጥጥር እንደሚያደርግ በዚህ ወቅት ተመላክቷል።
በኢትዮጵያና ኬንያ ድንበር አካባቢ በተፈጸመ ጥቃት 13 ኢትዮጵያውያን መሞታቸው ተገለጸ። በኢትዮጵያና በኬንያ አሳ አጥማጆች መካከል በተፈጠረ የድንበር ግጭት 13 ኢትዮጵያውያን ሲገደሉ ሶስቱ ቆስለዋል። በተጨማሪም ሁለት ዜጎች የገቡበት አልታወቀም። በአንጻሩ 22 ኬንያውያን የገቡበት መጥፋቱን ሮይተርስ ዘግቧል። ዓለም አቀፍ የመገናኛ አውታሩ መረጃውን የሁለቱም ሀገራት ባለስልጣናት አረጋግጠውልኛል ብሏል። ግጭቱ ቅዳሜ አመሻሽ ላይ በኦሞ ወንዝ አካባቢ በሁለቱ ሀገሮች ድንበር ላይ መከሰቱን የኬንያ ቱርካና ካውንቲ አስተዳደር በሰጡት መግለጫ አስታውቀዋል። በደቡብ ኦሞ ዞን የዳሰነች ወረዳ ዋና የመንግስት ተጠሪ የሆኑት መሳይ ሊበን የኬንያ መንግስት የኢትዮጵያን ድንበር አልፈው ለሚመጡ ታጣቂዎቹ ከተሽከርካሪ አንስቶ እስከ ተተኳሽ የጦር መሳሪያዎች ድጋፍ ማድረጉን ለአዲስ ስታንዳርድ ተናግሯል። የኬንያ ሀገር ውስጥ ጉዳይ ሚኒስትር ኪፕቹምባ ሙርከመን እሁድ ዕለት በኤክስ ገጻቸው ላይ እንደጻፉት መንግስት በድንበሩ ላይ ተጨማሪ ጥቃት ማሰማራቱንና በሁለቱ ማህበረሰቦች መካከል ሰላም ለመፍጠር ከአዲስ አበባ ጋር እየተገናኘ ነው ብለዋል። ይሁን እንጂ በጉዳዩ ላይ የኢትዮጵያ መንግስት እስካሁን ያለ ነገር የለም። ኢትዮጵያ አንጻራዊ ሰላም ያለው የድንበር ግንኙነት ከኬንያ ጋር ያላት ቢሆንም ከቅርብ ጊዜ ወዲህ በኬንያ በኩል የእርሻና ግጦሽ መሬት በኃይል ለመንጠቅ እንዲሁም ውሃ ፍለጋ የሚደረጉ መተናኮሶች በተደጋጋሚ እየተከሰቱ እንደሆነ ዘገባዎች ያመላክታሉ። እነዚህ ግጭቶቹ በአካባቢው ሽማግሌዎች አለፍ ሲልም የአካባቢ የመንግስት አስተዳደሮችን ልባት ሲሰጡ መቆየቱ ይታወቃል። 255 ሚሊዮን ብር የሚጠጋ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች ተያዙ። ከየካቲት 7 እስከ 13 ቀን 2017 ዓ.ም ባደረገው ክትትል 236.8 ሚሊዮን ብር የገቢ የኮንትሮባንድ እቃዎችና 18 ሚሊዮን ብር የውጪ በድምሩ 254.8 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች መያዛቸውን የጉምሩክ ኮሚሽን አስታውቋል። ከተያዙት የኮንትሮባንድ እቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ እቃዎች፣ ጫት፣ አደንዛዥ እጾች፣ መድኃኒት፣ የቁም እንስሳትና የውጭ አገር ገንዘቦች እንደሚገኙበት አመላክቷል። በተጠቀሰው የጊዜ ገደብ የገቢና የውጭ ኮንትሮባንድ በመቆጣጠር አዲስ አበባ ኤርፖርት፣ ሞያሌና አዳማ ጉምሩክ ቅርንጫፍ ጽሕፈት ቤቶች ቀዳማዊውን ስፍራ ሲይዙ በቅደም ተከተላቸውም 51 ሚሊዮን፣ 50 ሚሊዮን እና 25 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎችን መያዝ ችለዋል። የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻና በበረራ የተያዙ ሲሆን የኮንትሮባንድ እቃዎቹን ሲያዘዋውሩ የተገኙ 17 ተጠርጣሪ ግለሰቦችና 8 ተሽከርካሪዎችም በቁጥጥር ስር መዋላቸው ተገልጿል። የጉምሩክ ኮሚሽን በዚህ የህግ ማስከበር ስራ ላይ ለተሳተፉ የኮሚሽኑ ሰራተኞችና አመራሮች፣ የክልልና የፌዴራል ፖሊስ አባላት እንዲሁም ለመላው ህዝብ ምስጋናውን አቅርቧል። በመገናኛ ብዙኃን የሚሰራጩ የተጋነኑ ማስታወቂያዎች ስጋት እንደሆኑበት ጤና ሚኒስቴር አስታወቀ። በተለያዩ ሚዲያዎች የሚሰራጩ የተጋነኑ ነፋስ እናመጣለን ማለት የቀራቸው ማስታወቂያዎች በጤናው ዘርፍ ላይ ከፍተኛ አደጋ መደቀናቸውን የጤና ሚኒስቴር አስታውቋል። ተቋማት በተሰጣቸው የስልጣን እርከን ተገዥ ሆነው አለመስራት አንዱ የቁጥጥር ክፍተት መሆኑም ተጠቁሟል። ኤልዳና ታደሰ ተጨማሪ አላት።
በተለያዩ ሚዲያዎች የሚሰራጩ የተጋነኑና ነፍስ እናመጣለን ማለት የቀራቸው ማስታወቂያዎች በጤና ዘርፉ ላይ ከፍተኛ አደጋ መደቀናቸውን የጤና ሚኒስቴር አስታውቋል። አሳሳቢነታቸው እየጨመረ ያለና ሕዝብን የሚያደናግሩ የተጋነኑ እውነት ያልሆኑ ማስታወቂያዎች መንግስት ባለበት ሀገር መቆጣጠር ካልተቻለ በማህበረሰቡ ላይ ከዚህም የባሰ ችግር መፍጠራቸው የማይቀር መሆኑን በጤና ሚኒስቴር የጤናና ጤና ነክ ተቋማት ባለሙያዎች ቁጥጥር መሪ ስራ አስፈጻሚ አቶ እንዳልካቸው ጸዳለ ተናግረዋል። አቶ እንዳልካቸው ይህንን የተናገሩት የካቲት 13 ቀን 2017 ዓ.ም የጤና ሚኒስቴር በጤና ነክ ተቋማትና ባለድርሻ አካላት ባለሙያዎች ላይ የሚደረጉ ቁጥጥሮችን ለባለድርሻ አካላት በቢሾፍቱ ከተማ በተዘጋጀ የግንዛቤ ማስጨበጫ መድረክ ላይ ነው። በውይይት መድረኩ የኢትዮጵያ መገናኛ ብዙሃን ባለስልጣን፣ የፍትህ ሚኒስቴርና ሌሎች ባለድርሻ አካላት የተገኙ ሲሆን በሀሰተኛ ማስታወቂያዎች ነፍስ እናመጣለን በቀረው ልፈፋ ህብረተሰቡ እየተጭበረበረና ገንዘቡን ጭምር እየተዘረፈ መሆኑ ተጠቅሷል። በጤና ግብዓት ሆነ አገልግሎት ላይ በሀገር ደረጃ የህግ ክፍተት አለመኖሩን የተናገሩት አቶ እንዳልካቸው ነገር ግን በተለይም ወደ ታችኛው ማህበረሰብ ሲኬድ የአፈጻጸም ችግር ጉድለት እንደሚታይም ገልጸዋል። ተቋማት በተሰጣቸው የስልጣን እርከን ተገዢ ሆነው አለመስራታቸው አንዱ የቁጥጥር ክፍተት ነው ያሉት አቶ እንዳልካቸው የተጋነኑና ከእውነት የራቁ ማስታወቂያዎች በከፍተኛ ችግር እየፈጠሩ መሆናቸውን ተናግረዋል። አንዳንድ ባለሙያዎች በማህበራዊ ሚዲያ እኔ ነኝ የተሻልኩት ብለው የሚያቀርቧቸው መረጃዎች በጤና ዘርፉ ላይ ትልቅ ስጋት ፈጥሯል ያሉት መሪ ስራ አስፈጻሚው ያለምንም ተጨባጭ ማስረጃ ሌሎች ባለሙያዎችን ማጥላላትና መሰል ችግሮች ማህበረሰቡን መጉዳታቸው አይቀርም ሲሉም ተደምጠዋል። ሚዲያዎች በእኛ ስር ስላልሆኑ ለቁጥጥርና ለክትትል አስቸጋሪ ነው ያሉት አቶ እንዳልካቸው ሚዲያዎች የሚቆጣጠር አካል የሚያሰራጫቸውን ማስታወቂያዎች በአግባቡ ሊከታተልና ሊቆጣጠር እንደሚገባም አሳስበዋል። የመረጃ አቅርቦት አማራጮች መበራከታቸው ምክንያቱ በግለሰብ ሆነ በተቋማት ደረጃ የሚደርሱ መረጃዎች ለማህበረሰቡ መልካም ሆኖ ሳለ ነገር ግን የመረጃው ፍሰት የተለያዩ ተግዳሮቶች ይዞ መምጣቱን የተናገሩት ደግሞ የጤና ሚኒስትር ዴኤታው ዶክተር አየልኝ ተሾመ ናቸው። በጤና ዘርፉ የሚቀርቡ መረጃዎች ብዙ ማስረጃዎችንና የማጣሪያ ደረጃዎችን አልፈው መቅረብ ሲገባቸው ለማህበረሰቡ ትክክል ያልሆኑ፣ ግራ የሚያጋቡና እርስ በርስ የሚጋጩ መረጃዎች እየደረሱ መሆናቸውን ዶክተር አየልኝ አክለዋል። የጤና መረጃ እንደ ሌሎቹ የንግድ ስርዓቶች ከቁጥጥር ውጭ ሆኖ ሊሄድ አይችልም ያሉት ሚኒስተር ዴኤታው የሚሰጡ መረጃዎች አጠራጣሪ ከሆኑ ስህተት ስለሚፈጥሩ ከወዲሁ ሊታረሙ እንደሚገባም ጠቁመዋል። የሚዲያ ባለሙያዎች የጤና መረጃዎችን ለማህበረሰቡ ሲያቀርቡ የሚቀርቡትንና የማይቀርቡትን ከመለየት ባሻገር ስለሚቀርቡት መረጃ ከሚመለከተው አካል ጋር በመሆን ታማኝነትና ትክክለኝነቱን ማረጋገጥ እንዳለባቸውና ሁሉም ባለድርሻ አካላት ኃላፊነታቸውን እንዲወጡም ጥሪያቸውን አቅርበዋል። ግለሰቦች ሚዲያዎችን በመጠቀም ባህላዊ ሆነ በሃይማኖታዊ መንገድ ታማሚዎች የጀመሩትን መድኃኒት እንዲያቆሙና እንዲሞቱ እንዲሁም ቤተሰብ እንዲበተን እያደረጉ እንደሆነ የተናገሩት ዶክተር አየለ ይህ ከባድ ወንጀል መሆኑን ማወቅ ይኖርባቸዋል ብለዋል። ከዚህ ባሻገር አንዳንድ የጤና ተቋማት የሌላቸውን የሕክምና መሳሪያ እንዳላቸው በማስመሰል ሚዲያዎችን ተጠቅመው ተገልጋዮችን የማታለልና የማጭበርበር ድርጊት እየፈጸሙም እንደሆነ ጠቁመዋል። ይህንንና መሰል ተግባራት ሲያከናውኑ የተገኙ የጤና ተቋማት የማሸግና ከስራ የማገድ ቅጣት እንደተጣለባቸው ዶክተር አየለ ገልጸዋል።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ
በጊዜ።
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የሱዳን ጦር በደቡብ ሱዳን የምትገኘውን አልኮቴን ከተማ ከፈጥኖ ደራሽ ኃይል አስለቀቀ። የፈጥኖ ደራሽ ኃይል በዋይት ናይል ግዛት ውስጥ ከምትገኘው የአልኮቴን ከተማ ለቆ እንደወጣ የአካባቢውን የበጎ ፈቃደኞች ቡድን ጠቅሰው መገናኛ ብዙኃን ዘግበዋል። ከካርቱም በስተደቡብ 100 ኪሎ ሜትር ርቀት ላይ የምትገኘው አልኮቴን ከተማ ደቡብ ሱዳን ውስጥ በፈጥኖ ደራሽ ኃይሉ ቁጥጥር ስር የቆየች ብቸኛ ከተማ ነበረች። የሱዳን ፈጥኖ ደራሽ ኃይል በዳርፉር ከሚገኙት አምስት ግዛቶች አሁን ላይ አራቱን ተቆጣጥሮ የሚገኝ ሲሆን ሰሜንና ምስራቅ ሱዳን ግን በአብዛኛዎቹ ግጭቱ ያልደረሰባቸው አካባቢዎች ናቸው። የሱዳን ጦር በሰሜን የካርቱም ግዛት የምትገኘውን ባሪ ከተማ 90%፣ የምዕራብ ኦምዱርማን አብዛኛውን አካባቢና ቁልፍ ቦታዎችን ጨምሮ ማዕከላዊ ካርቱምን 60% ተቆጣጥሮ ይገኛል። እንደ መገናኛ ብዙኃን ዘገባ ከሆነ የሱዳን ጦር እነዚህን ስትራቴጂካዊ ስራዎች ለመክበብ የተቃረበ ሲሆን የፈጥኖ ደራሽ ኃይል ተዋጊዎች በበኩላቸው በምስራቃዊና በደቡባዊ መንደሮች ውስጥ ይገኛሉ። በመጨረሻም አሜሪካ በተመድ በዩክሬን ጦርነት ጉዳይ የቀረበውን የውሳኔ ሀሳብ በመቃወም ለሩሲያ ድጋፍ ሰጠች። አሜሪካ በተመድ ጠቅላላ ጉባኤ በትላንትናው ዕለት የቀረበውን ሩሲያ በዩክሬን ላይ የፈጸመችውን ወረራ የሚያወግዝ የውሳኔ ሀሳብ በመቃወም ባልተጠበቀ ሁኔታ ለሩሲያ ድጋፏን አሳይታለች። አሜሪካ በዩክሬንና አውሮፓውያን የሚደገፈውን የውሳኔ ሀሳብ በመቃወም ከረጅም ጊዜ አጋሮቿ ጋር ሆድና ጀርባ ሆናለች። አሜሪካ ትናንት ምሽት ሩሲያን እንደ ወረራ የማያየውንና ለዩክሬን የግዛት አንድነት እውቅና የማይሰጠውን በአሜሪካ ድጋፍ የተዘጋጀውን በተመድ የጸጥታው ምክር ቤት የቀረበውን የውሳኔ ሀሳብ በመደገፍ ከሩሲያ ጋር አንድ አይነት አቋም አንጸባርቃለች። ይህ ውሳኔ ሀሳብ የጸደቀው አምስት የአውሮፓ ቋሚ የጸጥታው ምክር ቤት አባላት ሳይደግፉት ነው። አሜሪካ በተመድ ለአውሮፓውያን አስደንጋጭ በሆነ ሁኔታ ከሩሲያ ጋር ያቀረበው የትራምፕ አስተዳደር ጦርነቱን በማስቆም ጉዳይ ከሞስኮ ጋር እየመከረ ባለበት ወቅት ነው። አውሮፓውያን አሜሪካን በዩክሬን ጦርነት እያሳየች ያለውን የፖሊሲ ለውጥ ለማስተካከል እየተሯሯጡ ሲሆን የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከፕሬዝዳንት ትራምፕ ጋር በትላንትናው ዕለት በዋይት ሀውስ ተገናኝተው መክረዋል። በአውሮፓውያን የሚደገፈው በተመድ ጠቅላላ ጉባኤ ላይ የቀረበው የውሳኔ ሀሳብ በ93 ድምጽ ጸድቋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ የናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።